ራስሽን ካልገዛሽ፣ ጊዜሽ የተከፋፈለ ካልሆነ በፍጹም መንፈሳዊ ልትሆኚ አትችይም። ሰውም ልትሆኚ አትችይም። ነገርን ሁሉ በጊዜው ውብ አድርጎ ሰራዋል እግዚአብሔር። ነገር ሁሉ ውብ የሚሆነው በጊዜው ሲሆን፣ ለዚህ ነው ኃጢአት ሰንሰለት ናት ወይም ጽንስ ነው የሚባለው። ቅዱስ ያዕቆብ በደንብ አድርጎ አብራርቶታል። ምኞት ጸንሳ ኃጢአትን ትወልዳለች አለ። ድሃ የሚሆነው ማን ነው ንገሪኝ። አምስት የድህነት ምክንያቶች ዛሬ ትፈተኛለሽ። እንግዲህ ተቀባብተሽ ቁጭ ስለምትይ ሀብታም ትሁኚ ድሃ አናቅም፣ ዛሬ እናውቃለን ማለት ነው። እ? ዛሬ እናውቃለን። ድምፅሽን ከፍ አድርጊና አምስት መሰረታዊ ድህነት የሚያመጡ ነገሮች ንገሪኝ። አምስት ናት፣ ብዙ ናቸው፣ ግን አምስት ይበቃሻል። ታዲያ የምፈልገው መጽሐፍ ቅዱሳዊ ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ይህንን ቃል ኑሐሚን በህይወትሽ ላይ በደንብ apply አድርጊ። የምትሰሙ ሰዎች ጠቅላላ መክብብ 3:1 ላይ ምን አለ? ለሁሉም ጊዜ አለው አለ። ለሁሉም ነገር ይኸው ነጥሎ አይደለም ያለው፣ ለሁሉም ነገር ጊዜ አለው አለ። ለሁሉም ነገር። ከዛ እሱን ምዕራፍ ሲጠቀልለው ነገርን ሁሉ በጊዜ ውብ አድርጎ ሰራው አለ እግዚአብሔር። ነገርን ሁሉ በጊዜው ውብ አድርጎ ሰራው አለ እግዚአብሔር። ነገር ሁሉ ውብ የሚሆነው በጊዜው ሲሆን፣ አሁን ሀብታም ስለሆነ አንድ ሽማግሌ ወይ ሀብታም ስለሆነች አንድ ሽማግሌ ወይ ደግሞ ሰውነታቸው የተጠበቀ ስለሆነ አንድ ሽማግሌ ተነስተው በጣም ወጣት ሰው አገቡ። ቅልጥ ያለ ሰርግ ቢደግሱ፣ ቅልጥ ያለ ሰርግ፣ ያቺ አሮጊቷ ወጣት አግብታ ወይ ደግሞ ሽማግሌው ወጣት አግብታ ወጣቷን ልጅ አግብቶ እልም ያለ ሰርግ ሰርገው ቢደግሱና ሰው ቢጠሩ ሰዎቹ የገቡት ሰዎች ጠቅላላ ድግሱ ላይ ደስ ብሏቸው ይጨፍራሉ፣ ደስ ብሏቸው ይበላሉ ወይስ ቁጭ ብለው ያማሉ? ቁጭ ብለው ነው የሚያሙት አይደለ? ለምን? ያንን ተፈጥሮ መደበቅ አይቻልም። ሰውየው ሽማግሌ እንደሆነ ያስታውቃል። ልጅቷን ሰው ጠቅላላ ይሄንን የቆረቆዘ ሽማግሌ እንዲያረገችው ያገባችው ለገንዘቡ ብላ ነው። ወዳው እንኳን ብታገባ በፍጹም አይስማማም ሰው። ለምን? ነገር ሁሉ በጊዜው ውብ ነው። ነገር ሁሉ በጊዜው። ስለዚህ ለሁሉም ጊዜ ካለው ለመብላት ጊዜ አለ፣ ለመጾም ጊዜ አለ ማለት ነው። ለመጸለይ ጊዜ አለ፣ ለመስገድ ጊዜ አለ። እንዴ ክርስቶስ ይህንኑ ጥቅስ የተናገረው ኢየሱስ ክርስቶስ፣ ሰው በእንጀራ ብቻ አይኖርም ያለው ኢየሱስ ክርስቶስ፣ ሐዋርያት መጥተው ሕዝቡን በጊዜ አሰናብታቸው ሄደው ራታቸውን ገዝተው እንዲበሉ ወደ ቤታቸው እንዲሄዱ ሲሉት ጌታ ምን አለ? የሚበሉትን እናንተ ስጧቸው አለ። የሚበሉትን እናንተ ስጧቸው አለ። እንደገና ሌላ ስፍራ ላይ ትንሹን ምግብ አበርክቶ ሲያበላ እናያለን። ይህን ሁሉ የሚያደርገው ሲያስተምረን እግዚአብሔር ሰው ከሆንሽ እንደተጻፈ ነው የምትቀበየው። ሰው ከሆንሽ ዳዊት ለሰሎሞን እንዳለው በሙሴ ሕግ እንደተጻፈ ትቀበያለሽ። ስለዚህ ጾም፣ ጸሎት፣ ስግደት ለስጋችን ምን ጥቅም አለው ሲባል ከነፍሳችን በላይ ጾም፣ ጸሎት፣ ስግደት ጥቅም ያለው ለስጋችን ነው። ለምናችን ነው? ለስጋችን ነው። መጽሐፍ ቅዱስ በስጋችሁ እግዚአብሔርን አክብሩ ብሏል። በስጋችሁ ማንን አክብሩ? እግዚአብሔርን አክብሩ። ታዲያ አሁን እኛ ስንበላ፣ ስንጠጣ፣ ስንሰክር፣ ስናመነዝር፣ ስንደክም፣ ምንም ነገር ስናደርግ የምናደርገው ለነፍሳችን ነው?
የሚበላው ማን ነው? ስጋ። የሚጠጣው ማን ነው? ስጋ። የሚዘለው ማን ነው? ስጋ። የሚጠግበው ማን ነው? ስጋ። ስለዚህ ከበላ አንድ ሰው ይጠግባል፣ ከጠገበ ይዘላል፣ ከዘለለ ይሰበራል። በስጋው እግዚአብሔርን ማክበር ይችላል አንድ ሰው ልም አርጎ ጠግቦ ግጥም አርጎ በልቶ ጠጥቶ ጥግብ ብሎ በስጋው እግዚአብሔርን ማክበር ይችላል? አይችልም። ለምን? ከዛ ሌላ ምሮት ይመጣል፣ ሌላ ምኞት ይመጣል። ለዚህ ነው ኃጢአት ሰንሰለት ናት ወይም ጽንስ ነው የሚባለው። ቅዱስ ያዕቆብ በደንብ አድርጎ አብራርቶታል። ምኞት ጸንሳ ኃጢአትን ትወልዳለች አለ። አንድ ሕፃን ልጅ ተረግዞ ለመወለድ 9 ወር ከ5 ቀን ምናምን ይፈልጋል። 9 ወር ከ5 ቀን። ስለዚህ አንድም ኃጢአት አንድ ቦታ ከገባ በአንዱ የገባው ኃጢአት ሌላውን ነገር በደንብ አድርጎ እንትን ይላል ማለት ነው። ስለዚህ ለዚህ ነው መጽሐፍ ቅዱስ ስንመለከት ጾም፣ ጸሎት፣ ስግደት ከነፍሳችን በበለጠ ለስጋችን ጥቅም ያሉት ስጋችንን ለመንፈሳዊ ሕይወት ያበቃልናል። እስኪ ድሃ የሚሆነው ማን ነው ንገሪኝ። አምስት የድህነት ምክንያቶች ዛሬ ትፈተኛለሽ። እንግዲህ ተቀባብተሽ ቁጭ ስለምትይ ሀብታም ትሁኚ ድሃ አናቅም፣ ዛሬ እናውቃለን ማለት ነው እ? ዛሬ እናውቃለን። ድምፅሽን ከፍ አድርጊና አምስት መሰረታዊ ድህነት የሚያመጡ ነገሮች ንገሪኝ። አምስት ናት፣ ብዙ ናቸው፣ ግን አምስት ይበቃሻል። ታዲያ የምፈልገው መጽሐፍ ቅዱሳዊ ነው። የማይሰጥ ሰው ኑሐሚን ሀብታም ነሽ እንዴ?
ኧረ እኔ ሀብታም አይደለሁም ዲያቆን።
ዘለሽ ወደ መስጠት ሄድሻ።
አይ ያው ስጡ ይሰጣችኋል ካለ ያው የማይሰጥ ሰው አይሰጠውም ብዬ ነው።
እሱ ስለ በረከት ነው። ስጡ ይሰጣችሁ። ድህነት የሚያመጣ አምስት ነገር።
ሆዳም ሰው።
እ?
ሆዳም ሰው።
ድምፅሽ ለእኔ ብቻ ይሆን ወይስ ታች ያላችሁ የኑሐሚን ድምፅ ይሰማችኋል? አንዴ ትመጫለሽ፣ አንዴ ትሄጃለሽ። እስቲ ቆይ ልሞክር ብሉቱዝ የቴክሳስ አሁን እንዴት ነው? Okay፣ የአንቺ ድምፅ አንዳንዴ በጣም ይርቃል።
ሆዳም ሰው አንዱ
በጣም እየኮረጅሽ ነው እንዴ ከ comment ላይ?
እግዚአብሔርን አላየሁም።
እሺ፣ ሆዳም አንድ ሆዳም።
በልክ የማይኖር ሰው።
በልክ የማይኖር ሰው።
ነው።
አይሆንም እሱ።
እሱ አይሆንም።
ድህነት አይደል? ሰነፍ ሰው።
ሰነፍ ሁለት።
እንግዲህ መጽሐፈ ምሳሌ ላይ መሰለኝ አይደለም። እሺ።
Okay፣ ሁለት ከአምስት አግኝተሻል። ተማሪ ነሽ። እዚህ አሻሺ መጽሐፍ ቅዱስ አጥኚ። ባለፈው ስናጠና መጽሐፍ ቅዱስ ሶስት አራት ነገሮች ነግሬሽ ነበር። ሶስት ነገሮች መዝሙረ ዳዊት የሚያነብ ሰው በየቀኑ ለእግዚአብሔር ጋር ከእግዚአብሔር ጋር ያለው ፍቅር እየጨመረ ይመጣል። በጣም እየጨመረ ፍቅሩ። ምክንያቱም ምሕረቱን፣ ቸርነቱን፣ ጸሎት አጸላለይ ከእግዚአብሔር ጋር ያለሽን ነገር በደንብ አሳምሮ መዝሙረ ዳዊት ይነግርሻል። መጽሐፈ ምሳሌ የሚያነብ ሰው ደግሞ ጥበበኛ ይሆናል። ከሰዎች ጋር መኖር እንዴት እንዳለበት ያውቃል። ብዙ ምክር ያገኛል። መጽሐፈ ምሳሌና ሲራክን። ወንጌል የሚያነብ ሰው ደግሞ ምርጥ የኢየሱስ ክርስቶስ ደቀ መዝሙር ይሆናል። ፍቅሩ ስለሚገባው ማለት ነው። ስለዚህ ወንጌልን ስታነቢ በቃ እንዴት አድርገሽ የኢየሱስ ክርስቶስን ውለታውን፣ ፍቅሩን፣ ማዳኑን አይተሽ በዛ ፍቅር በዛ መጠን ሰዎችን ለመውደድ ለማፍቀር ጠላቶችሽን ለመውደድ መሄድ አለብሽ። ምሳሌ ደግሞ ተምረሽ ጠቢብ ሰው መሆን አለብሽ ማለት ነው። በተለይ ትዳር ለመያዝ ካሰብሽ አንብቢ። እሺ፣ ሁለት ጠቅሷል። የመጀመሪያው ሆዳም ሰው። መጽሐፍ ቅዱስ ምን ይላል? ጥቅሱን እናንተ ፈልጉ። ሆዳም ሰው ይደህያል ይላል። ሁለተኛ ሰካራም። መጽሐፍ ቅዱሱ አሁንም አስተባብሮት ሰካራምና ሆዳም ይደህያሉ ይላል። ሶስተኛ ሰነፍ ሰው፣ አራተኛ እንቅልፋም ሰው። አንተ ሰነፍ
ነበረ መጽሐፈ ምሳሌ ላይ አይሆንም ብዬ ትቼው ነው።
አሃ፣ እሺ። ሰነፍና እንቅልፋም። አንተ ሰነፍ መቼ ትተኛለህ፣ መቼ ትነሳለህ? ድህነት እንደ ወንበዴ መጥቶብሃል ይላል። አምስተኛ የማይሰራ ሰው። የማይሰራ ሰው እንደውም መብላትም የለበትም ማለት ነው። ስለዚህ ሁላችን መጽሐፍ ቅዱስን ብናነበው ጾም በስጋችን ላይ ክብር ያጣውን ስጋችን ሰውነታችን ከእግዚአብሔር የተቀበልነው ቤተ መቅደስ ነው። ይሄ ቤተ መቅደስ እንዳይፈርስ መጾም አለብን። በጾምን ቁጥር ስጋ ይደክማል። ስጋ በደከመ ሰዓት ኃጢአት አይሰራም። አለበለዚያ ግን በመብልና በመጠጥ እግዚአብሔርን አስደስታለሁ ማለት አይቻልም። ለምን? ከጥጋብ በኋላ ሰዎች እንቅልፋቸው ይመጣል። ከጥጋብ ከስካር በኋላ ሰዎች መደነስ ይፈልጋሉ። አንድ ጥሩ የሚነገር ምሳሌ አለ። አንድ ሰው በጣም ራሱን ከኃጢአት የሚጠብቅ ሰው ፈተና ገጠመውን ይባላል። እንግዲህ ምሳሌ ነው፣ በደንብ ስሙ። አንዱ አንደኛውን እንዴት እንደሚያፈርሰው፣ አንዱ አንደኛውን እንዴት እንደሚለው አስተውሉ። ሰውየው ዝሙት የምታምር ሴት ፊቱ ቀረበች፣ ምርጫ የለውም። መጠጥ ቀረበለት። ከዛ በኋላ ሕፃን ልጅ ቀረበለት፣ እንደ ምስክር ሆኖ ማለት ነው። ከሴትየዋ ጋር አመንዝር፣ አሊያ ደግሞ ይሄን ሕፃን ግደል፣ አሊያ ደግሞ ይሄን መጠጥ ግጥም አድርገህ ጠጣ አሉት። ፈተና ነው እንግዲህ። ባመነዝር እርኩሰት ነው አለ። ብገድል የሰው ነፍስ አጠፋለሁ ኃጢአት ነው አለ። መጠጡን ብጠጣ ግን ራሴን መቆጣጠር እችላለሁ አለ። ሲጠጣ ስጋዊ ፈቃዱ ተቀሰቀሰ። ምን አይነት የዝሙት ጾር! ከዛ በኋላ እቺ ሴትዮ ጋር በዝሙት ወደቀ። ዞር ሲል ልጁ አይቶታል። ይሄማ መስክሮ ሊያዋርደኝ አይደለም አለና ገደለው። አንዱ ወደ አንዱ ምን አደረገው? አሸጋገረው ማለት ነው። ስለዚህ አንድ ጥሩ ሰው የሚባለው የእግዚአብሔር ሰው የሚባለው ሁል ጊዜ ለሚያደርገው ነገር እግዚአብሔር ያየኛል ብሎ የሚያምን ሰው ነው። ማን ያየኛል? እግዚአብሔር ያየኛል ብሎ የሚያምን ሰው ከእግዚአብሔር ትእዛዝ ውስጥ እየመረጠ አይቀበልም። ከእግዚአብሔር ትእዛዝ ውስጥ አይ እችኛዋ አያስፈልገኝም፣ እችኛዋ ታስፈልገኛለች ብሎ አያስመስልም። ስለዚህ ከዚህ በኋላ በርዕሱ የምትቀጥይ ከሆነ ጠይቂያቸው ሰዎቹን፣ ሰው ነህ ወይስ አይደለህም በይ። ሰው ነኝ ካለ
ዲያቆን
ንገረኝ። በምን እ?
የመጀመሪያው 15 ጾምን አወጁ።
ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። በአዋጅ ከታወጀ ማንም ሰው መጾም አለበት። ለምሳሌ አሁን እኛ የነነዌን ጾም እንጾማለን። ያንን የነነዌ ጾም አባቶቻችን ነነዌ ሀገሯ ከመጣበት ችግር በ3 ቀን ጸሎት እንደዚህ ምሕረት ካመጣላቸው እግዚአብሔር እኛስ ብንጾም ብንጸልይ ብለው እንትን አደረጉት ማለት ነው። ወደኛ አመጡት። የት ስላገኙት? መጽሐፍ ቅዱስ ላይ ስላገኙት። የእኛ ቤተ ክርስቲያን ለምንድን ነው እንደዚህ አይነት ነገር የሚበዛው ብለሽ አንድ ቀን አንድ ቀን ጾሙ፣ ጸሎቱ፣ ስግደቱ፣ ረጅም የአገልግሎት ሰዓት፣ እነዚህ ነገሮችን ከየት ነው ያመጧቸው? ለምንስ ይደረጋሉ? ባላደርግስ ባደርግስ እንዴት አድርጌ ደግሞ የዚህ አካል ልሁን ብለሽ ስታስቢ ሁሉንም ያደረጉት መጽሐፍ ቅዱሳዊ አድርገው። አባቶቻችን መጽሐፍ ቅዱሳዊ ነገር፣ በረከት የሚያመጣ፣ ሕይወት የሚሰጥ ነገር ካገኙ መጽሐፍ ቅዱስ ላይ እያንዳንዱን ነገር ያደርጉታል። እያንዳንዱን ነገር። ስለዚህ መንፈሳዊነት ለሰው ልጅ ሁለት ሕይወት አለው፣ ሰብአዊነትና መንፈሳዊነት። ይህንን ጻፊ። ሰብአዊነትና መንፈሳዊነት። አንድ ሰው በመንፈሳዊ ሕይወቱ እድገት አምጥቶ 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 መንፈሳዊ ሕይወቱ ካደገለት ሰብአዊ ሕይወቱ በጣም ሰላማዊ ነው የሚሆነው። ሰብአዊ ሕይወት ምንድን ነው? መንፈሳዊ ሕይወት ምንድን ነው የሚለውን ደግሞ define ስታረጊ ሰብአዊ ማለት ሕገ ልቦና ማለት ነው። ሰብአዊነት ይሄ መጽሐፍ ባልነበረ ጊዜ የተሰጠ፣ ለሰው ልጆች የተሰጠ ነገር፣ like ለአዳም የተሰጠው ህይወት አለ አይደል? በቃ ገነት ፍጹም የደስታ ቦታ ነው አይደል? ደስተኛ ሰላማዊ ህይወት ማለት ነው ሰብአዊነት። ሰብአዊነት ብዙ ጊዜ በአሁን ሰዓት ከባህል ጋር የተገናኘ ነው። ከባህል ጋር የተገናኘ ነው ሰብአዊነት። አንድ ሰው ቤት ሄደሽ የቤቱን ሕግ ታያለሽ። ኮታቸውን እንዴት እንደሰቀሉ፣ ጫማቸውን የቱ ጋር እንዳረጉ፣ እንዴት እንደሚመገቡ። ስለዚህ ታይና ምን ታደርጊያለሽ? እዛ ቤት ሄደሽ የወረስሽውን ጥሩ ነገር እንትን ትያለሽ፣ ትቀበያለሽ። እኔ አንድ ጥሩ ምሳሌ ልንገርሽ። የሆነ ቤት ሄድኩኝ። አባት ሰውየው ካህን፣ በቃ በጣም ትልቅ ሰው ናቸው። ሁለት ቤት እንጂ አንድ ምዕመን ቤት፣ አንድ ካህን ቤት። አንድ ወቅት በአጋጣሚ ሄድኩኝ ማለት ነው። ምዕመኑም ቤት ካህኑም ቤት አንድ አይነት ህግ አየሁ። ምግብ ሲበሉ ካህኑ ቁጭ ብለው በተራ ነው ቤተሰቡ ጸሎት የሚያደርገው። ትንንሾች ልጆች አሉ። እንዲህ አባታችን ካህን እያለ ሲሉ ለነሱ መንፈስ ቅዱስ ቅርባቸው ነው። ስለዚህ እነሱ ይጸልያሉ፣ እኔ ባርካለሁ አሉ። እና እዛም ምዕመኑ ቤት ሲሄድ ሽማግሌው አባት እያለ ሴቷም ትሆን ወንዱም ይሁን ተረኛው ሰው ጸሎት ያደርጋል። የሁሉም ሰው ጸሎት የተለያየ ነው። እና አንድ ቀን አንዷ ትንሿ ልጅ ምን ብላ ጸለየች? አምላካችን ወይ ይህም ምግብ ልንበላ ነውና የምንበላውን ምግብ ባርክልን፣ ሰርተው ያቀረቡልንን እጆች ደግሞ የተቀደሱና የተባረኩ አድርግልን አለች። በህይወቴ እንግዲህ like 12 13 ዓመት አልፎታል ይሄን ነገር ከሰማሁ። የልጅቷ ፊት እስከተቀመጠችበት ወንበር ትዝ ይለኛል እስካሁን ድረስ።
ስለዚህ የሆነ ቤተሰብ ነው እንትን የሚለው ሰብአዊነትን የሚሰጥሽ ያሳደገሽ ሰው። ለዚህ ነው ባለፈው ማንቻውን ያነሳሽው ርዕስ አልቀጠለም፣ ውሃ አስበላሽው እንጂ የምናሳድጋቸውን ልጆች ካልተቆጣጠርናቸው ሰው ሊሆኑ አይችሉም። ሰው ሊሆኑ አይችሉም። ምሳሌ 22:6ን በትልቁ ጻፊና ያዢ። ልጅህን ይላል የሚሄድበትን መንገድ ምራው፣ እስከ እርጅናው ከዛ ፈቀቅ አይልም ይላል። ልጅህን የሚሄድበትን መንገድ ምራው፣ እስከ እርጅና ከዛ ፈቀቅ አይልም። አሁን እኛ ፍልሰታ ስናስቀድስ እናቶቻችን ነጠላ አስረውልን በአንድ እጅሽ ዳቦ ይዘሽ በአንድ እጅሽ ደግሞ ቅዳሴ ትሮጫለሽ። ከቅዳሴ እንደወጣሽ ዳቦሽ አጠገብሽ ይሆናል። እግዚአብሔር ቤት መሄድ አስተማሩን። ይኸው እስካሁን እግዚአብሔር ቤት እንሄዳለን። ያንን መንገድ የመሩን እነሱ ናቸው። ስለዚህ አንድ ሰው ሰብአዊነት ቢጠፋበት መንፈሳዊነት ሊጠፋበት አይገባም። መንፈሳዊነት ቢጠፋበት ሰብአዊነት ሊጠፋበት አይገባም። በስጋችን እግዚአብሔርን ልናከብር የምንችለው የጸሎት ጊዜ ሲኖርሽ፣ የጾም ጊዜ ሲኖርሽ፣ ራስሽን የምትገዥበት ጊዜ ሲኖርሽ ነው። ራስሽን ካልገዛሽ፣ ጊዜሽ የተከፋፈለ ካልሆነ በፍጹም መንፈሳዊ ልትሆኚ አትችይም። ሰውም ልትሆኚ አትችይም። በአንድ የሆነ ነገር ነው የምትኖሪው። ወይ በኃጢአት ዓለም ትኖሪያለሽ። ኃጢአት በቃ የዕለት ተዕለት እንትንሽ ሆኖ፣ ኃጢአት የዕለት ተዕለት ህይወትሽ ሆኖ፣ ግን ጊዜሽ ከተከፋፈለ እንዲማደርግበት ጊዜ ደረሰ። በጊዜ ከተንቀሳቀስሽ ነገርን ሁሉ እግዚአብሔር ውብ አድርጎ ይሰራልሻል ማለት ነው። እዚህ ሰዎች ሰው መሆን ህይወትሽ ለውጥ ይመጣል ማለት ነው። በህይወትሽ ለውጥ እንዲመጣ ደግሞ ጾም፣ ጸሎት፣ ስግደት፣ ከእግዚአብሔር ጋር የምታሳልፊው ጊዜ ይኖርሻል። እነ ዮሐንስን የሐዋርያት ሥራ ላይ ስታይ ወደ ቤተ መቅደስ የሚወጡበት ጊዜ ነበራቸው። የሚጸልዩበት ጊዜ ነበራቸው። እዚህ የጾም ጥቅሙ ከነፍሳችን ይልቅ ስጋችንን አድክሞ ኢትዮጵያ ውስጥ የሆነ Tesla Cybertruck ገባ ተብሎ ኢትዮጵያ ውስጥ news ሁሉ ሆኖ ነበር። እና ያንን መኪና አምጥቼ ብሰጥሽና ንጂው ፍሬን የለውም ብልሽ ትነጂዋለሽ? እንዴት ነው ትወስጃለሽ? ፍሬን የለውም ግን ውሰጂውና ንጂው ብልሽ።
ለምን? ድምፅሽ ራቀ ደግሞ ሄድሽ።
አይቆምም እንግዲህ።
እ?
የማይቆም ከሆነ ነጠቁ ያው ራሴንም ለሰውም አደጋ ነው።
ስጋችን እስኪታመም መብላት ይችላል። እስኪሰክር ጥንብራው እስኪዞር መጠጣት ይችላል። እስኪዞርበት ፍሬኑን እስኪበጥስ ከዛ በኋላ ምንድን ነው የሚፈጠረው? ንገሪኝ። አንድ ሰው በጣም ከጠገበ በኋላ፣ በጣም ከሰከረ በኋላ ምንድን ነው?
አዎ፣ unconscious mind ኣችን ላይ የተቀመጡት ነገሮች በሙሉ ማድረግ።
ግን መጽሐፍ ቅዱሳዊ መልስ አለው? አዎ። ምንድን ነው? ነውርሽ ክብር ነውር ነው። መስከሩ ነውር ነው። ለሱ ግን መስከሩ ክብር ነው። ገንዘቡን ይበትናል። ከሴተኛ ከማንም ጋር በዝሙት ይወድቃል። በቃ የፈለገውን ያደርግና ጠዋት ደግሞ ነውሩ ፍሬን የሌለው መኪና እንደመንዳት ነው ማለት ነው። ፍሬን የሌለው መኪና እንደ መንዳት ነው። ስለዚህ ከጾምሽ ግን፣ ከጸለይሽ ግን ስጋሽ ኃይል ያጣል። ስጋሽ ኃይል ሲያጣ ትፌውስ ቁስለ ነፍስ ወስጋ፣ የስጋንና የነፍስን ቁስል ማን ትፈውሳለች አለ? ጾም። ጾም እኮ አለው ከከሳ ንጉሱ እኔን ይገለኛል፣ 10 ቀን ፈትነኝ አለው። እኔ 10 ቀን ልጹም፣ እነሱ 10 ቀን ይብሉ፣ ከዛ በኋላ አንተ ውጤቱን ትነግረኛለህ። አስቴር በኋላ ብሞትም ልሙት እገባለሁ አለችው። አየሽ፣ ጾም በሰይጣን፣ በሰዎች ክፉ በሆነ ዓለም ጾመሽ ስትቆሚ ሞገስ ይመጣል። ምስር ወጥ ብኩርናውን አሸጠ። ስለዚህ ሰይጣን ሁል ጊዜ ማሳሳት ይወዳል። የሚያሳስተው ደግሞ የእግዚአብሔር ልጆች ከሆንም ብቻ ነው። የእግዚአብሔር ልጆች ደግሞ ምን ተብለን ታዘናል? ሳታቋርጡ ጸልዩ፣ ጹሙ፣ ጸልዩ ተብለናል። ያላችሁን ለሌሎች ማካፈል አትርሱ። እንደዚህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። ዛሬ አይተሽ ከሆነ መቄዶንያ ላይ አንድ ሰው 90,000 የኢትዮጵያ ብር ነው አምጥቶ ሰጠ። ይሄ ሰው መስማት የተሳነውን አይናገርም፣ አይሰማም፣ የምልክት ቋንቋ ብቻ ነው። ግን የምልክት ቋንቋም ሆኖ ጋዜጠኛ ነው፣ ብዙ ነገር ያደርጋል። በዓለም ላይ ያሉ ኢትዮጵያውያን መስማት የማይችሉትን አሰባስቦ 90,000 ይዞ ሄደ። ይሄ አሁን ምንድን ነው የምትይው? የእግዚአብሔር ልጅ አይደለም? ይሄ ምክንያት አለው፣ በቂ ምክንያት እንዴ፣ በቂ ምክንያት አለው ላለማድረግ። እኔ አልሰማሁም ቢል አይሰማም። ግን ጽሁፉን አንብቦ 90,000 ይዞ መጣ። ይሄ ሰብአዊነትም ያለው መንፈሳዊነትም ያልጠፋበት ሰው ነው። እና ስለዚህ ሰው ለአራት ነገር ይጾማል። እነዚህ list ኦች ያዥና ይብቃሽ። እነዚህን አራት list ኦች ያዥ። ሰው አንደኛ ታውጆለት የተነገረውን ጾም ይጾማል። አዋጁን የሚያውጁት የሃይማኖት አባቶች ሊሆን ይችላል፣ የሀገር መሪ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ጎረቤት ሊሆን ይችላል። በጾም በጸሎት አግዙኝ ካለ አንድ ሰው ይሄንን ካለ መጾም አለብሽ፣ መጾም አለብሽ። ሁለተኛ በህይወትሽ ውስጥ ችግር ሲፈጠር አንዳንድ ችግሮች በጾም በጸሎት ነውና ጌታ እንዳለ ሐዋርያት እኛ ለምን አቃተን ሲሉት እንዲህ ያለው በጾምና በጸሎት ነው ስላለ ብዙ ፈተናዎች በህይወታችሁ ውስጥ ቢገጥመን በህይወታችን ውስጥ መጾም መጸለይ አለብን። ይሄ ምን ይባላል? በቤተ ክርስቲያን ቋንቋ ሱባኤ ይባላል፣ ወይም የግል ጾም፣ ሱባኤ ወር የግል ጾም። ይህንን ለማንም አትነግሪም፣ እንደምትጾሚም አትነግሪም፣ እየጸለይሽ መሆኑ ማለት ሱባኤውን የምትገቢው ለራስሽ ነው። አምላኬ ሆይ በፊትህ ወድቃለሁ፣ እንከባለላለሁ፣ በፊትህ መውደቄን ተመልከተ፣ የልቤን ችግር አይተህ አንሳኝ ብለን እንጸልያለን። ሶስተኛ ጾም ሰው መሆናችንን ለማረጋገጥ ወይም የእግዚአብሔር ልጅ መሆናችንን ለማረጋገጥ እንጾማለን። ምክንያቱም ጾም ቃለ እግዚአብሔር ነው። ጾም ማለት መተው መከልከል ማለት ነው። የሆኑ ነገሮችን መተውና ከእግዚአብሔር ጋር ጊዜ ማሳለፍ ማለት። ስለዚህ የምንተዋቸው ነገሮች አሉ። በተወሰነ ለሁሉም ጊዜ ስላለው ሰው መሆናችን። አራተኛ በስጋችን ላይ እግዚአብሔር እንዲከብር፣ በስጋችን ላይ እግዚአብሔር እንዲከብር እና መንፈሳዊ እድገት እንድናመጣ እንጾማለን። መንፈሳዊ እድገት እንድናመጣ እንጾማለን። ሰው መንፈሳዊ እድገቱ የማያድግ ከሆነ፣ መንፈሳዊ ቤት እየሆነ መሰራት የማይችል ከሆነ ችግር አለ። አንደኛ ጴጥሮስ ምዕራፍ 3 ላይ እንዲህ ይላል፣ መንፈሳዊ ቤት ለመሆን ተሰሩ ይላል። አሁን በእኛ ቤተ ክርስቲያን በዚህ ሳምንት ሳምንቱ ምን ይባላል? ቅድስት ይባላል። So ለአንቺ የቤት ስራ ሰጥሻለሁ። የምሰጥሽ የቤት ስራ ምንድን ነው? በኋላ ላይ room ሽን ከዘጋሽ በኋላ 8 ሳምንታት አሉ። የነዛን 8 ሳምንታት ስማቸውን ትይዥና በነዛ 8 ሳምንታት ውስጥ የሚነበቡ ንባቦች አሉ። እነዛን ንባቦች እያወጣሽ እያነበብሻቸው፣ አራት ንባቦች ነው ያሉት። በምን ጊዜ? በቅዳሴ ጊዜ የሚነበቡ። አንደኛው የጳውሎስ መልእክት ነው። ከየትኛውም ክፍል ሊሆን ይችላል። ከጳውሎስ መልእክት ከሮሜ እስከ ዕብራውያን፣ ከሮሜ እስከ ዕብራውያን። ከዛ የመልእክታት ከጴጥሮስ ወይንም ደግሞ ከአንደኛ ጴጥሮስ ጀምሮ እስከ ራእየ ዮሐንስ ሁለተኛ ዲያቆኑ እሱን ያነባል። ሁለተኛው ቄስ የሐዋርያት ስራን ያነባል። ሶስተኛው ቄስ፣ ዋናው ቄስ ወንጌል ያነባል። ስለዚህ እነ ሳምንት የሰጠው ስሞቹን የሰጠው ቅዱስ ያሬድ ነው። ቅዱስ ያሬድ ይህንን ስም ሲያወጣ በዛ በ40 ቀናት ውስጥ ጌታ ኢየሱስ ስለመቀደስ፣ ስለመባረክ፣ በቃ የተቀደሰ ሕይወት ስለመያዝ፣ ራሳችንን ስለመቀደስ የምንማርበት ነው። እና አንደኛ ጴጥሮስ 1:15 ላይ ያለውን ጥቅስ አንብቢና በቃኝ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15። ይሄ ሁለተኛው ዲያቆን እሁድ ዕለት ያነበበው ጥቅስ ነው ማለት ነው።
1:15 ነው።
ያ 1:15፣ አዎ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15።
ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ተጻፈ። የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ።
በጣም ጥሩ። ተመልከች። አሁን ምንድን ነው ያደረገው? ጠሪው ምንድን ነው? ቅዱስ ነው። የጠራን ምንድን ነው? ቅዱስ ነው። እናንተ ደግሞ በምናችሁ ቅዱሳን ሁኑ አለ።
ኑሯችሁ።
በኑሯችሁ። ከምንኖረው ኑሮ ውስጥ አንዱ ምንድን ነው? ሁለት ኑሮ አይደለ ያለን እኛ የእግዚአብሔር ልጆች፣ በእንጀራና በምን? በእንጀራና በምን? በቃለ እግዚአብሔር አይደለ? አሁን በኑሯችን ውስጥ ቅዱስ ከሚያደርጉን ቃለ እግዚአብሔሮች አንዱ ጾም ነው። ጾም ይቀድሳል አይቀድስም? ትንቢተ ኢዩኤል ላይ ስታነቢ የተሰጠው አዋጅ ላይ ምንድን ነው ያለው? ጾምን ቀድሱ አይደል? ስለዚህ ሰውነትሽን እንጀራ አስትቶ፣ የምትወጂው ምግብ አስትቶ፣ ጠዋት ተነስተሽ ፍሪጅ መክፈት ምናምን አስትቶ በዛ ሰዓት ዛሬ ጾም ነው፣ ነፍሴ በጾም ወደ እግዚአብሔር ትቀርባለች ስትይ የዛ ጊዜ ሰውነትሽ መቀደስ ይጀምራል። በጾም የጀመርሽ ህይወት እስኪ ዛሬ ጾም ነው ልዘምር፣ እስኪ ዛሬ ጾም ነው ልስገድ፣ እስኪ ዛሬ ጾም ነው ቁርሴን አልበላውም የቁርሴን አውጥቼ ለየኔ ቢጤ ልስጠው፣ እኔን ለመሰለው ግን ለጊዜው ደግሞ የኔ ቢጤ ማለት እኔን የሚመስል ማለት ነው። እኔን የሚመስል በአርአያ ሥላሴ የተፈጠረ ያልበላ ሰው ላገኝ እችላለሁና ይሄው ቁርሴ የሚሆነውን ሳንቲምም ሆነ ምን ወስጄ ልስጥ ብለሽ ብትሰጪ በኑሮሽ በዛ ሰዓትና ደቂቃ ቅዱስ ሆንሽ አልሆንሽ? መንፈሳዊ ኃይል እያገኘሽ ሰው ልክ ደግሞ ወስደሽ ስጦታ ስትሰጪ የሚቀበልሽ ሰው ምንድን ነው የሚልሽ? እግዚአብሔር ይስጥልኝ እንዳኝ
ዲያቆን ይቆራረጣል።
ክብሩ ብራቸው ፊት ይብራ ይበቃ።
ዲያቆን የኔትወርክ ነው መሰለኝ ይቆራረጥ ነበር። በደንብ አልሰማሁም።
የሆነች
እኔ ጋ ነው፣ እኔ ጋ ብቻ ከሆነ አዎ ይቆራረጣል ዲያቆን።